ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ለዛሬ ደግሞ የመሶብ ዳንቴል ስራ ይዤላችሁ መጥቻለሁኝ። እንደዚህ እንደምታዩት ቀለል ያለና ቆንጆዬ ስራ ነው። እንደምትወዱት ተስፋ አድርጋለሁኝ። እቺ የራሷን ከዚህ በፊት የሰራሁት ቪዲዮ አለ። Link ኡን description box ላይ እና ከታች pin አድርጌ comment መስጫ ቦታ ላይ አስቀምጠዋለሁ። ከራሷን የመሶቡ መያዣውን ማለት ነው። ከዛ ቪዲዮ ላይ ትሰሩታላችሁ። አሁን ማሳያችሁ ከዚህ በኋላ ያለውን ስራ ነው። ወደ ስራው እንሄድ። መልካም ቆይታ። እሺ፣ ስንጀምር ይሄንን ማለት ነው የራሱን ከቻላችሁ ይሄ ዙሩን ሙሉ ቁጥር እንዲመጣላችሁ አድርጉት። ይሄ ድርብ ክሮሼቱን ማለት ነው። አንዳንድ እየዘለልን ስንሰራ ተመጣጣኝ እንዲሆንልን ስራችን ሙሉ ቁጥር ለምሳሌ 20 ወይንም 40 እንደዛ አድርጉት። የምናደርገው ኪሮሻችንን እናሳልፋለን። በፈለጋችሁት አይነት color መስራት ትችላላችሁ። እዚች እንደዚች ትንሽዬ ሸምቀቆ አድርገን ካሳለፍን በኋላ ሶስት ሰንሰል 1 2 3፣ አንድ ተጨማሪ ሰንሰለት እናደርግና እዛው ተመሳሳይ ቦታ ላይ ሌላ አንድ ድርብ ክሮሼት እንሰራለን። ቀጥሎ እዚህ አንድ እየዘለልን ቀጥሎ ያለችው ቦታ ላይ አንድ ሰንሰለት፣ አንድ ድርብ ክሮሼት፣ አንድ ሰንሰለት፣ አንድ ድርብ ክሮሼ፣ አንድ እየዘለልን አንድ ድርብ ክሮሼት፣ አንድ ሰንሰለት፣ አንድ ድርብ ክሮሼ እንደዚህ እያደረግን ዙሩን እንሰራለን። አንድ እንዘላለን። እዚህ ጋር ቀጥሎ ያለችው ቀዳዳ ላይ አንድ ድርብ ክሮሼ፣ አንድ ሰንሰለት። ዙሩን ከሰራን በኋላ እንደዚህ ይሆናል። ሙሉን VV ቅርጽ ይመጣልናል። ከዛ እዚህ የመጀመሪያ ሶስት ሰንሰል የሰራንበት ቦታ ላይ ሄደን በጥልፍ እናገናኛታለን። ከዛ እዚህ አንድ ሰንሰለት ያለበት ውስጥም በጥልፍ እንደዚህ ካስገባን በኋላ ሶስት ሰንሰል 1 2 3፣ እዛው ላይ አንድ ድርብ ክሮሼ፣ ሁለት ሰንሰል፣ እዛው ሁለት ድርብ ክሮሼት እናደርጋለን። V ያለበት ቅርጽ ውስጥ ማለት ነው። ከዛ አሁንም እነዚህ V ያለባቸው ውስጥ እየሄድን ሁለት ድርብ ክሮሼት፣ ሁለት ሰንሰለት፣ እዛው ተመሳሳይ ቦታ ሁለት ድርብ ክሮሼት እንደዚህ ይመጣል። VV ያለበትን ሁለት ድርብ ክሮሼት ያለበት ቦታ ውስጥ ሁለት ሰንሰል፣ ሁለት ድርብ ክሮሼት እያደረግን አሁንም ዙር እንሄዳለን። ዙሩን ስንጨርስ እንደምታዩት እንደዚህ ይመጣል። ከዛ መጨረሻ ላይ እዚህ ስንጀምር ሶስት ሰንሰል የሰራንበት ቦታ ላይ በጥልፍ እናገናኛለን። ይሄ ሙሉውን ዙር ስንሄድ ሁልጊዜ የምናደርገው ነው። ሶስት ሰንሰሏ ላይ በጥልፍ፣ ቀጥሎ ያለችዋ ላይም በጥልፍ እንሄድና እዚህ ሁለት ሰንሰለት ያለበት ቦታ ላይ ድጋሚ በጥልፍ እናስገባለን። ከዛ 1 2 3 ድርብ ክሮሼት፣ አንድ ሰንሰል፣ አንድ ድርብ ክሮሼት፣ ከዛ ሁለት ሰንሰል፣ እዛው ላይ ሌላ ሁለት ድርብ ክሮሼት እናደርጋለን። የምናደርገው አሁን አንድ ሰንሰል እናደርጋለን። ከዚህኛው ጋር ስንሰራ ምንም ሰንሰለት አላረግንም ነበረ። አሁን አንድ እናደርጋለን። ከዚህ በፊት ይሄን ስራ ሰርቼዋለሁ። ለጀበና ልብስ ተብዬ የሰራሁት ስራ አለ። ተመሳሳይ ስራ ነው። እሱንም check ማድረግ ትችላላችሁ። Link ኡን ከታች አደርግላችኋለሁ። አንድ ሁለት። ይሄኛውን ዙር የምናደርገው ሁለት ድርብ ክሮሼት፣ ሁለት ሰንሰል፣ ሁለት ድርብ crochet፣ ከዛ አንድ ሰንሰል አድርገን እዚህኛው ሁለት ሰንሰለት ያለበት ቦታ አሁንም ተመልሰን በድጋሚ እንሰራዋለን። ቪዲዮ እንዳይረዝም እዚህ ላይ ላሳያችሁ። እንደምታዩት እዚህ ጋር ምንም ሰንሰል የለም ነበረ። ቀጥሎ አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ዙር ድረስ ሰንሰል እያደረጋችሁ ይህንኑ ስራ ትደጋግሙትና ከዛ ይሄኛውን እንዴት እንደምንሰራ አሳያችኋለሁኝ። እኔ እስከ ሶስተኛ ዙር ድረስ እሄዳለሁኝ። አምስት ሰንሰል አድርጉት፣ ስራው እንደዚህ ዝርግት ያለ እንዲሆንላችሁ ማለት ነው። እስከ ሶስተኛው ሰንሰል ከሄድኩኝ በኋላ ይሄኛውን እንዴት እንደምቀጥል አሳያችኋለሁ። ተመሳሳይ ስራ ስለሆነ የሰንሰለት ልዩነት ብቻ ነው የሚኖረው። እስከ አምስት ዙር ድረስ ከሄዳችሁ በኋላ አገኛችኋለሁ በድጋሚ። እሺ፣ እንደምታዩት እስከ ሶስት ሰንሰል ድረስ እንደዚህ ነው የሚመጣው። እስከ አምስተኛው ሰንሰለት ዙር ከሄዳችሁ ደግሞ እንደዚህ ክፍተት ያለው ይሆናል ማለት ነው። አምስት ሰንሰል የሰራችሁ እዚህ ጋር ሁለት አድርጋችሁ ነው የምትጀምሩት፣ እንደዚህ እንደምታዩት ማለት ነው። እኔ በሶስት ነው የምሰራው። በሶስት አንድ አድርጌ ነው የምጀምረው። Color መቀየር የምትፈልጉ እዚህ ጋር መቀየር ትችላላችሁ። ከፈለጋችሁ ደግሞ እንደዚህ አደግ ካለ በኋላም መቀየር ትችላላችሁ። እሺ፣ ሶስት ሰንሰሌን ሰርቻለሁኝ። Color ኡን ስለቀየርኩ ነው። እዚሁ ላይ ይሄ ምንጊዜም አይቀየርም። እቺ ሁለት ድርብ crochet ሁለት ሰንሰሏ እስከ መጨረሻው ድረስ አብራን ነው የምትሄደው። የሚቀየር ነገር የለውም። እዚህ ሁለት ድርብ crochet ን ከሁለት ሰንሰል ጋር እሰራለሁ። ሁለት ድርብ crochet፣ ሁለት ሰንሰል፣ ሁለት ድርብ crochet። ከዛ እስከ አምስት ሰንሰል ከሄዳችሁ እዚህ ጋር ሁለት ሰንሰል ነው የምታደርጉት። አሁን እችኛዋን ስራ ስንጀምር ማለት ነው። ሶስት ሰንሰል ድረስ ደግሞ እንደኔ ከሄዳችሁ አንድ ሰንሰለት ብቻ ነው የምታደርጉት። ከዛ እዚህ ሶስት ሰንሰል አለ አይደለ? እዚህ አንድ ሁለተኛዋ ላይ አንድ ድርብ crochet፣ ከዛ አንድ ሰንሰል፣ እዚህ ተመሳሳይ እንደነገርኳችሁ ይሄ ሁል ጊዜ ተደጋጋሚ ነው። ሁለት ድርብ crochet፣ ሁለት ሰንሰል፣ ሁለት ድርብ crochet። ሁለት ድርብ crochet። ከዛ ቀጥሎ አንድ ሰንሰል፣ እዚህ ሰንሰል ያለችባት ቦታ ላይ አንድ ድርብ crochet፣ አንድ ሰንሰል፣ እዚህ ሁለት ድርብ crochet ከሁለት ሰንሰል ጋር እዛው ተመሳሳይ ቦታ ላይ ሁለት ድርብ crochet። እንደዚህ እያደረግን ይሄኛውን ዙር እንሰራለን። አንዳንድን ያደረኩት እስከ አምስተኛው የሄዳችሁ ልጆች ሁለት ሁለት አድርጉት። ሰንሰለታችሁን ደግሞ በዚህኛው ጋርና በዚህ ጋር ያለውን ሁለት ሁለት ነው የምታደርጉት። መሀል ላይ ሁለት ድርብ crochet ከሰራችሁ በኋላ ይሄኛውና ይሄኛውን ሁለት ሁለት። እሺ፣ እንደምታዩት ዙሩን ስንጨርስ እንደዚህ ነው የሚመጣልን። አንዳንድ በሰንሰለቶቹ ቦታ ላይ አድርገናል ከአንድ ሰንሰል ጋር። በአምስት በአምስት ደግሞ የሰራችሁ እዚህ ጋርና እዚህ ጋር ምንጊዜም ሁለት ሁለት ሰንሰለት ነው የምናደርገው። የሚጨመር የሚቀነስ የለውም። ይሄኛውን ብቻ ነው እየጨመርን የምንሄደው። እዚህኛው ጋር አንድ ዙር ላሳያችሁ። ይሄ ተመሳሳይ ነው ነግሬያችኋለሁኝ። ምንም የምንቀይረው ነገር የለም። ሁለት ድርብ crochet፣ ሁለት ሰንሰል፣ ከዛ እዚህ ጋር አንድ ሰንሰል ነው ምንጊዜም የምናደርገው። አምስተኛ ዙር ላይ የጀመራችሁ ደግሞ ደጋገምኩባችሁ እንዳይምታታባችሁ ብዬ ነው። ሁለት ሁለት ነው ምንጊዜም የምታደርጉት። እዚህ ሶስተኛው ላይ ደግሞ የጀመራችሁ ልጆች ካላችሁ በሶስተኛው ዙር ላይ መቀጠል የፈለጋችሁ እዚህ ጋር ምንጊዜም አንዳንድ ሰንሰለት ነው የምናስገባው። እዚህኛው ጋር አምስተኛው ዙር ላይ የጀመርን ሁለት፣ ሶስተኛው ዙር ላይ እንደዚህ የጀመርን ደግሞ አንዳንድ ሰንሰለት ነው የምናስገባው። ከዛ እዚህ አንድ ሰርተናል። ቀጥሎ ሁለት እናደርጋለን። አንድ እዚችኛዋ ጋር ሳይሆን አንድ ገባ ብለን ነው የምናደርገው። ይቅርታ፣ ቀጥታ ነው የምናደርገው። አንድ፣ ሁለተኛዋን እዚችኛዋ ላይ እንሰራለን። ሁለት ይመጣልናል። አንድ ሰንሰል፣ ከዛ ሁለት ድርብ crochet፣ ሁለት ሰንሰል፣ ሁለት ድርብ crochet። ከዛ ቀጥሎ አንድ ሰንሰል፣ እዚህ ጋር አንድ የነበረችውን ሁለት እናደርጋለን። ከዛ አንድ ሰንሰል፣ እዚህ ሁለት ድርብ crochet፣ ሁለት ሰንሰል፣ ሁለት ድርብ crochet። ይሄ ስራ እየተደጋገመ አሁን የጀመርናት ስራ እያደገች ነው የምትሄደው። እዚህ ላይ እንደምታዩት ሁለት ነበረ፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12ኛ ዙር ድረስ በዚህኛው ሰርቼዋለሁኝ። በዚህኛው ተመሳሳይ እስከ 12፣ ይሄኛው 12 ነው። ይሄኛውን እስከ 10 ነው የሚሄደው። አነስ ያለ መሶብ ላይ አነስ ላለ መሶብ ስለፈለግኩት ማለት ነው። እዚህኛው ላይ ከዚህ ቀጥሎ ያለውን የምናደርገው ምንም የሚከብድ ነገር የለም። የከበዳችሁ ነገር ካለ እንደ ሁልጊዜው ፌስቡክ ላይ መሴንጀር ላይ አናግሩኝ ወይንም ኢንስታግራም ላይ። ይሄንን እንደዚህ እያሳደግን እንሄዳለን። ቀረብ አድርጌ እንደዚህ ላሳያችሁ። እዚህ ጋር ተጨማሪውን ስትሰሩ ሰንሰለቷ ላይ ስሩ። እዚህ እንደዚህ ቀጥታ አድርጋችሁ ሳይሆን እዚህ ሰንሰለት ያለችባት ቦታ ላይ ለማስገባት ሞክሩ። አንዳንድ ተጨማሪ ስትሰሩ እዚችኛዋ ላይ እንትን አድርጓት ሰንሰለቷ ላይ እዚህ ጋር እንደምታዩት እንደዚህ ከፍ ያለ ዲዛይን እንዲሰጣችሁ ማለት ነው። ከዚህ ቀጥሎ የምናደርገው እዚህኛው ላይ መቀጠል እንችላለን። እሺ፣ እንደዚሁ ይሄንን እያሳደጋችሁት በጣም ከሄዳችሁ እንደዚህ ሽብሽብ የሚል ባህሪ ያመጣል። የተወሰነ በአምስት ከጀመራችሁ እስከ 12ኛ ዙር ድረስ ብቻ ሂዱበት። በሶስት ደግሞ ከጀመራችሁ እስከ 10ኛ ዙር ሄዳችሁ ከዛ ቀጥሎ እያጠበብን እንሄዳለን። ይህንኑ እያሰፋን የምንሄድ ከሆነ አንደኛ ክራችንንም በጣም ይጨርስብናል፣ ሁለተኛ ደግሞ ስራው እንደዚህ አይነት ባህሪ ያመጣል እያደገ ሲሄድ ማለት ነው። እና እዚህኛው ላይ ታቆሙትና ቀጥሎ ይህንን እያጠበብን እንሄዳለን። ይሄ እስከ 12ኛ ዙር ድረስ ነው። በዚህኛው ጋር ምንም የምንቀንሰው ነገር የለም። ድርብ ክሮሼታችንን ቀጥታ እንሄዳለን። እዚሁ ጋር እንደነገርኳችሁ እየጨመራችሁ ከሄዳችሁ በኋላ ይሄንን normal እንሰራና እንደ በፊቱ እየጨመርንበት ሳይሆን እየቀነስን ነው የምንሄደው። እንደምታዩት እዚህ ጋር አሁንም ክር ቀይር ያለው ነጭ ነው ያደረኩት። የፀሐይ ግባት color ካላችሁ በፀሐይ ግባትም ብትሰሩት የበለጠ ውብ ነው የሚሆነው። ፀሐይ ግባት color ኦቹን ክሮቹን ማግኘት ስላልቻልኩኝ እንደዚሁ በራሴ ዝም ብዬ ነው ክር እያስገባሁ የምሰራው። ከዛ እዚህ ጋር የመጨረሻው ቦታ ላይ ስትደርሱ አንድ እዚች ጋር ትዘሉና በፊት ይሄኛውን ሰርተን እዚህ ጋር ተጨማሪ ድርብ ክሮሼታችንን ሁለት አድርገን ነበር የምንቀጥለው። አሁን ግን የምናደርገው ሁለት ሰንሰል እንሰራና እዚችኛዋን እንዳትሰሯት ደግሜ ልንገራችሁ። እዚህ ሰንሰል ያለበት ቦታ ላይ ሁለት ድርብ ክሮሸት፣ ከዛ ሁለት ሰንሰል፣ ይሄኛውን እንደነበረው እንቀጥላለን። ሁለት ድርብ ክሮሸት፣ ሁለት ሰንሰል፣ ሁለት ድርብ ክሮሸት። ከዛ አሁንም ሁለት ሰንሰል እንሰራና በዚህኛው ጋር ሁለት ሰንሰል በምናደርግበት ጊዜ ይሄኛውን ስራ እንሰራ በዚህኛው ጋር ማለት ነው። ይሄኛውን እንደነበረ ነው የምንቀጥለው። በዚህኛው ጋር የምንቀንስበት ቦታ ጋር ብቻ ነው ሰንሰሉ ጋር ሁለት ድርብ ክሮሼት የምናደርገው። ተመሳሳይ ይሄንን እንሰራለን። ይቅርታ፣ ልጨርሰው ይሄኛውን ድርብ ክሮሼት። እንደዚህ ልክ ይሄኛውን እንደሰራሁት እዚህ ጋርም ሰርተናል። ከዛ እዚህኛው ጋር ተመሳሳይ እዚህ ጋር እንደሰራነው ሁለት ድርብ ክሮሼት፣ ሁለት ሰንሰል። ከዛ ይሄንን ተመሳሳይ ነግራችኋለሁኝ፣ ደጋገምኩት አይደለ? ሁለት ድርብ ክሮሼት፣ ሁለት ሰንሰል፣ ሁለት ድርብ ክሮሼት እንደዚህ እያደረግን ዙሩን እንሰራለን። በእንደዚህ ይቅርታ፣ በእንደዚህ ደግሞ ሶስተኛው ድረስ ሄደን እንደዚህ በአንድ የጀመርን ደግሞ እዚህኛው ጋር ሁለት አናደርግም፣ አንድ ነው የምናደርገው። ከዚህ ቀጥሎ የምናደርገው ልክ እንዳሁን ይሄንን እንደሰራነው ዙሩን እንሄዳለን። ሙሉን ተመሳሳይ ይሄንን እየሰራን ማለት ነው፣ እያጠበብን። ከዛ በኋላ ድጋሚ ያገኛችኋለሁ ደግሞ። ይሄኛውን የጀመርነውን ስንጨርስ እንደዚህ ነው የሚመጣልን። እንደምታዩት እዚህኛው ጋርና እዚህ ጋር ብቻ ሁለት ሁለት ድርብ ክሮሼት ከሁለት ሰንሰል ጋር እያደረግን ማለት ነው። ቀጥሎ የምናደርገው ይሄኛውን ሰርቼዋለሁኝ። እቺ ተደጋጋሚ ስለሆነች ነው ያላሳየኋችሁ። ከዛ ይሄንን እንደተለመደው እየቀነስን እንሄዳለን፣ ድርብ ክሮሼታችንን ማለት ነው። እዚህ ድረስ ልስራና እንደዚህ ከሰራን በኋላ እዚች ጋር ልክ እዚህኛው ጋር አንድ እንደተው ነው። እዚህ ጋር የመጨረሻዋን አንዷ ላይ አንሰራም። ሁለት ሰንሰል፣ ከዛ ቀጥሎ ሁለት ሰንሰል፣ እዚህ ሁለት ሰንሰል የሰራንበት ቦታ ላይ ሁለት ድርብ ክሮሼት፣ ከዛ ሁለት ሰንሰል፣ አንድ ሁለት፣ ላይኛው ላይ ሳይሆን እዚህ ሁለት ሰንሰል ያለበት ቦታ ላይ ሌላ ሁለት ድርብ ክሮሼት። እዚህ ጋር በአንድ ነበር የጀመርነው፣ አሁን ሁለት ሆኖልናል። ከዛ ሁለት ሰንሰል፣ ይህንን ማዕዘን መጠበቂያችንን እንደነበረው ሁለት ድርብ ክሮሼት፣ ሁለት ሰንሰል፣ ሁለት ድርብ ክሮሼት እንሰራለን። ሰንሰለቶቹ አይጨምሩም አይቀንሱም። ሁለት ሁለት እያደረግን ነው የምንሄደው። በአንድ አንድ የጀመራችሁት እንደዚህ ለትንሽዬ መሶብ የምትፈልጉ ደግሞ ይሄንን ሁለት ያደረግንበትን አንድ ታደርጉታላችሁ። ቀጥሎም ስትሄዱ ሰንሰለቱ አንድ ነው፣ ግን እነዚህን አንድ አንድ ነው የምታደርጉት። ከአንድ አንድ ሰንሰል ጋር ሁለት ሁለት አታደርጉትም። በዚህ ጋር ስንጀምር በአንድ የጀመርን ማለት ነው። በሁለት ከሆነ እዚህ ጋርም ሁለት ሁለት እያደረግን እንቀጥላለን። ተመሳሳይ ነው። ከዛ ሁለት ሰንሰል ይሄንን እናጠባለን። ስናጠብ ምንጊዜም ከዚህ ጋር አንድ ችኛዋን ወደ ኋላ መተው አለብን። እዚችኛዋ ጋር መስራት የለብንም። ካለዛ ቁጥሩ ተመሳሳይ የሆነ ቀጥ ያለ ስራ ነው የሚሆነው። እንትኑ መጠኑ እየቀነሰ ሄድ የሚደጋገምባችኋል። ያው ልክ እዚች ጋር ስትደርሱ እዚችኛዋን ትዘሉና ሁለት ሰንሰለታችንን ሰርተን ከዛ እዚህ ሁለት ሰንሰለት ያለበት ከታች ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼት እንደዚህ እያደረግን ሁለት ሰንሰል አድርገን ይሄኛውን እንሰራለን። አያችሁት? እዚህ ጋር አንድ ነበረ፣ ሁለት ሆኖልናል።
ይህንን እያጠበብን በሄድን ቁጥር የነዚህ ቁጥር እየጨመረ ይሄዳል። አንድ፣ ሁለት፣ ከዛ እዚህ ጋር እንደምታዩት አንድ፣ ሁለት፣ እዚህኛው ጋር ይኸው አንድ፣ ሁለት፣ ሶስት አለ፣ ሶስት ይመጣልናል። ከዛ እየቀጠልን እያጠበብን እያጠበብን ስንሄድ ይሄኛውን የእነዚህኛዎቹ ቁጥር እየሰፋ ይሄዳል። ከዛ ይሄኛውን አጥባችሁ ልክ አንድ ላይ ስትደርሱ ክፍል 2 ቪዲዮ ላይ በድጋሚ እንገናኝና ዳርዳሩ ላይ ጉፍላ ወይንም ሌላ ዲዛይን አሳያችኋለሁኝ እንደ ዘርፍ እንዲሆንልን ማለት ነው። በተረፈ ለዛሬ ይህንን አሰራር ነው ይዤላችሁ የመጣሁት። እንዳትረሱ እችኛዋ መጠኗ አንድ እስክትደርስ ድረስ ስሩና በድጋሚ ክፍል 2 ላይ እንገናኛለን። በሰላም ያገናኛን። ባላችሁበት ሰላምና ጤና ፍቅርን እመኝላችኋለሁኝ። ጥያቄ ካላችሁ እንደተለመደው ኢንስታግራም እና ኢትዮ ክሮሼት ፌስቡክ ላይ አናግሩኝ። አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በሰላም ያገናኘን። በድጋሚ ሰላም።